የዚህ ጦርነት ተጽዕኖ በመላው ዓለም ተስተጋብቷል።
ባለፉት 2 ዓመታት ቀጠናውና ዓለም ምን ያህል እንደተቀየሩ በቀላሉ መግለጽ የምንችል አይመስለኝም።
ይህ ለመካከለኛው ምስራቅ የአዲስ ታሪክ ጅማሬ ነው።
ከባድ ጠባሳዎች በቀላሉ አይሽሩም። የመስከረም 2016 ዓ.ም የሐማስ ጥቃት የፈጠራቸው ክስተቶች መካከለኛው ምስራቅን አዲስ ቅርጽ አስይዘውታል። ሐማስ በእስራኤል ላይ በፈጸመው ድንገተኛ ጥቃት አብዛኞቹ ሰላማዊ የሆኑ 1200 ሰዎችን ሲገድል 251 ሰዎችን ደግሞ አግቶ ወስዷል።
ጥቃቱ በእስራኤል ላይ ከተፈጸሙ ጥቃቶች ሁሉ ትልቁ መሆኑን ማስታወስ ያስፈልጋል። እናም የእስራኤል ደህንነት የማይደፈር ነው የሚለውን ግምት ሰብሮታል ብዬ አምናለሁ።
እስራኤል የጋዛን የአየር ክልል፣ የባህር ጠረፍና ድንበሮቿን ትቆጣጠራለች። ከአውሮፓውያኑ 1967 ጀምሮ ዌስት ባንክንና ጋዛን የምትይዘው ፍልስጤም በእስራኤል በወረራ የተያዙ ተብለው በተባበሩት መንግስታት ይታወቃሉ። እስራኤል የመስከረም 26ቱን የሐማስ ጥቃት የህልውናዋ ስጋት አድርጋ ነው ያየችው። ጠቅላይ ሚኒስትር ቤንያሚን ኔታንያሁም የእስራኤል አጸፋ መካከለኛው ምስራቅን ይቀይራል ብለው ነበር።
የሐማስ ጥቃት በቀጠናው ተያያዥ ግጭቶችን ፈጥሯል። ይህ ጥቃት ዓለምን አስደንቋል።
እስራኤል በጋዛ ላይ የአየር ጥቃት ስታካሂድ የሐማስ አጋር የሆኑ ታጣቂ ቡድኖች በእስራኤል ላይ ጥቃት ከፍተዋል። እነዚህ ጥቃቶችም ከሊባኖሱ ሄዝቦላህና ከየመኑ ሁቲ የተሰነዘሩ ናቸው። እነዚህ ሶስት ቡድኖች ኢራን እስራኤልን ለመፋለም የምትደግፋቸውና Axis of Resistance የሚል ስያሜ የተሰጣቸው ናቸው።
እስራኤል በእነዚህ ኃይሎች የእሳት ቀለበት ውስጥ ሆና ቡድኖቹን ለማስቆም ስትሞክር ቆይታለች። ከሐማስ ጥቃት በኋላ ግን እስራኤላውያኑ ቡድኖቹን ለማስቆም ያደረጉት ሙከራ አይሰራም ብለው ወሰኑ።
የእስራኤል ጦር ወደ ጋዛ የገባው ታጋቾችን የማስለቀቅና ሐማስን የማጥፋት ዓላማን ይዞ ነው። በጥቃቱ የመጀመሪያዎቹ 3 ወራት ጋዛ ውስጥ ከ20 ሺህ በላይ ሰዎች መገደላቸውን በሐማስ የሚመራው የጤና ሚኒስቴር አሃዝ ያሳያል። ይህም በተባበሩት መንግስታት ተቀባይነት አግኝቷል። በጋዛ የእስራኤል ወታደራዊ ዘመቻ ከሐማስ፣ ከሁቲና ከሂዝቦላህ ጋር ከምታካሂደው ሮኬት ጥቃት ምልልስ ጋር ቀጠለ። ጦርነቱ ከጀመረ ከአንድ ዓመት በኋላም እስራኤል ሊባኖስ ውስጥ አድፍጣበት የነበረውን ጥቃት ጀመረች። እስራኤል በድብቅ ፈንጂ የጠመደችባቸው የሄዝቦላህ አባላት የሚጠቀሙባቸው በሺዎች የሚቆጠሩ የመገናኛ መሳሪያዎች ፈነዱ።
ይህ ግለሰቦችን ኢላማ ያደረገ ጥቃት ሂዝቦላን ከማስደንገጡ ባሻገር ጉልህ ተጽዕኖ ፈጥሯል። ቡድኑም መልሶ ለማገገም አዳጋች ሁኔታን ፈጥሮበታል።
ከአንድ ቀን በኋላ ደግሞ እስራኤል የሂዝቦላህ መሪ ሐሰን ናስረላህን በመግደል ከኢራን አጋሮች መካከል ጠንካራውን ቡድን ሽባ አደረገችው። በጎረቤት ሶሪያ የሚገኙ አማጽያን ደግሞ የሂዝቦላህ አጋር በነበሩት በበሽር አልአሳድ መንግስት ላይ ጥቃት ከፈቱ።
ሄዝቦላ ክፉኛ ሲመታ ሶሪያ አንደኛውን ደጋፊዋን አጣች። በተመሳሳይም የሄዝቦላ ውድቀት የሶሪያ ዋነኛ አጋር የሆነችውን ኢራንን አዳከማት። በዚህ ችግር ውስጥ የነበረው የሶሪያ መንግስት በዙሪያው የነበሩትን ደጋፊዎችን በድንገት አጣ።
ከ24 ዓመታት የስልጣን ዘመን በኋላ በሽር አልአሳድ ተወገዱ። ተጽዕኖውም ከሶሪያ ያለፈ ነው። የሶሪያ አማጽያንን ስትደግፍ የነበረችው ቱርክ ተጽዕኖዋ እያደገ መሆኑን ተመለከተች። የረጅም ጊዜ የአሳድና የኢራን አጋር የሆነችው ሩሲያ በቀጠናው የነበራትን ይዞታ አጣች። የኃይል ሚዛኑም ከኢራን በተቃራኒው አዘነበለም።
እስራኤልና ኢራን በውክልናና በተዘዋዋሪ መንገድ በስውር ለዓመታት ሲፋለሙ ቆይተዋል። ነገር ግን አንዳቸው ሌላኛቸው ላይ በቀጥታ ጥቃት ፈጽመው አያውቁም።
እስራኤልና ኢራን አንዳቸው በሌላኛቸው ግዛት ላይ ጥቃት ፈጽመው አያውቁም። ከወራት በፊት ግን ይህ ታሪክ ተቀይሯል።
በሰኔ 2025 እስራኤል በኢራን የኒውክለር ተቋማት ላይ ጥቃት ፈጸመች። ከአንድ ቀን በኋላ ዓለምን ባስደነቀ ሁኔታ ዶናልድ ትራምፕም ጣልቃ ገብተው አሜሪካ ከእስራኤል ጎን ተሰልፋ ጥቃቱን ተቀላቀለች።
የኢራን ቁልፍ የኒውክሌር ማብላያ ማዕከላት ሙሉ በሙሉ ወድመዋል።
በኢራን የኒውክለር ተቋማት ላይ የደረሰው የጉዳት መጠን ግልጽ አይደለም። ነገር ግን ጥቃቱ በእስራኤልና በኢራን መካከል የተካሄደውን የ12 ቀናት ጦርነት ያስቆመ ሲሆን የአሜሪካን ሀያልነትና በግጭቱም ጣልቃ ልትገባ እንደምትችል ያመላከተ ነበር።
ከሐማስ ጥቃት በፊት አሜሪካ ከመካከለኛው ምስራቅ እየራቀች እንደሆነ፣ መካከለኛው ምስራቅን ለሌሎች ተዋናዮች ክፍት እያደረገች ነው የሚል ስሜት ያለ ይመስለኛል። ቻይና፣ በዋናነት ደግሞ ሩሲያ በክልሉ ውስጥ ጉልህ አሻራ አላት። ነገር ግን የሐማስ ጥቃትና የጋዛ ጦርነት የአሜሪካ ትኩረት ወደ መካከለኛው ምስራቅ እንዲመለስ አድርጎታል።
ግጭቱ በቀጠለበት ጊዜ የተባበሩት መንግስታት የሚደግፈው አካላት ጋዛ ውስጥ ረሃብ መከሰቱን አረጋግጧል። ሌላ የድርጅቱ አጣሪ ኮሚሽን ደግሞ እስራኤል ጋዛ ውስጥ በፍልስጤማውያን ላይ የዘር ማጥፋት ፈጽማለች ብሏል።
የፍልስጤም ሕዝብን በጅምላ መቅጣትና የጋዛን ስልታዊ ውድመት ምንም ነገር ፍትሐዊ አያደርገውም።
እስራኤል ረሃብ ተከስቷል መባሉን ነጭ ውሸት ያለች ሲሆን የዘር ፍጅት ክሱንም የተዛባና ሐሰተኛ በማለት ውድቅ አድርገዋለች።
እስራኤል ሆን ብላ ንጹሐንን ኢላማ በማድረግ ትከሰሳለች። ክቡራንና ክቡራት፣ እውነታው ግን ተቃራኒው ነው።
ነገር ግን የእስራኤል ወታደራዊ ዘመቻ የቀሰቀሰው ከፍተኛ ቁጣ የሕዝብ አስተያየትን ቀይሮታል። ይህም ዩናይትድ ኪንግደምና ፈረንሳይን ጨምሮ በርካታ ሀገራት ለፍልስጤም የአገርነት እውቅና እንዲሰጡ አድርጓል።
Je déclare
formally recognizes the state of Palestine.
L'État de Palestine.
ውሳኔው ተምሳሌታዊ ብቻ ነው የሚሉ ብዙዎች ይኖራሉ። ግን አሁንም አስፈላጊ ነው ብዬ አስባለሁ። በዋናነት የሀገራቱ እርምጃ ለአረብ ሀገራት ተኩስ አቁም እንዲደረግና ሐማስ ወደ ስምምነት እንዲመጣ ግፊት እንዲያደርጉ ያስችላቸዋል።
ጦርነቱን ለመቋጨት ኳታር ቁልፍ አደራዳሪ ነበረች። የሐማስ የፖለቲካ አመራር የሚኖረው ኳታር ውስጥ ነው። በሌላ በኩል በመካከለኛው ምስራቅ ትልቁን የጦር ሰፈር በመፍቀድ የአሜሪካ ሁነኛ አጋር ነች። እስራኤል ኳታር ውስጥ የሚገኘውን የሐማስ መቀመጫ ስትደበድብ የሰላም ሂደቱ ይደናቀፋል የሚል ስጋት ነበር። የሆነው ግን ተቃራኒው ነበር።
እንደማስበው ከሆነ እስራኤል በዶሃ የፈጸመችው ጥቃት የጦርነቱ ማብቂያን የወለደ ሁኔታ ነበር።
ዶናልድ ትራምፕ ጦርነቱን እንዲያቆሙ ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ነግረዋቸዋል። ሐማስም በአሜሪካው ፕሬዝዳንት የእናጠፋሃለን ዛቻ ውስጥ ነበር። የተኩስ አቁም ስምምነት ለማምጣት የዲፕሎማሲ ጥረቱ በአሜሪካና በኳታር እየተመራ ግብፅና ቱርክ ተሳትፈውበታል።
የቀጠናው ተዋናያን ሚና የሚናቅ አይደለም። ሐማስ ለድርድር እንዲቀመጥና የትራምፕን የሰላም ሀሳብ እንዲቀበል በማድረግ በኩል ኳታር፣ ግብጽና ቱርክ ሚና ነበራቸው።
የተኩስ ማቆምና የታጋቾች ልውውጥ እንዲደረግ ሐማስና እስራኤል ተስማምተዋል። የእስራኤልን የጸጥታ ሁኔታ በማጠናከር ጦርነቱ ትልቅ አስተዋጽኦ ቢኖረውም በእስራኤል ተቀባይነት ላይ ግን ጉዳት አድርሷል።
የእስራኤል ወታደራዊ አካሄድ በዓለም አቀፍና በቀጠናዊ ደረጃ አሉታዊ ውጤት አስከትሎባታል። በአሁኑ ወቅት እስራኤል በአስርታት ውስጥ ከነበረችበት ይልቅ ዛሬ የተገለለች ሆናለች።
ጋዛ ውስጥ ተፈጽመዋል በተባሉ ወንጀሎች ምክንያት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞው መከላከያ ሚኒስትር ዮአቭ ጋላንት ላይ የእስር ማዘዣ መውጣቱ ለእስራኤል ኪሳራ ነው። ኔታንያሁ ግን የዓለም አቀፉ የወንጀል ፍርድ ቤት ውሳኔን ጸረ ሴማዊ ብለውታል። የእስር ማዘዣው በእስራኤል የአየር ጥቃት ጋዛ ውስጥ በተገደለው የሐማስ ወታደራዊ መሪ ሞሐመድ ደይፍ ላይ ወጥቶ ነበር።
እንደማስበው ይህ ግጭት ዓለም አቀፉ ሕግም ምልከታውን እንዲፈትሽ አድርጎታል። ጋዛ ውስጥ የሚፈጸመውን ጭፍጨፋ ማስቆም አልቻለም በሚል ብዙዎች ለዓለም አቀፍ ሕግ በጎ አመለካከት አልነበራቸውም።
በእስራኤል ጥቃት ጋዛ ውስጥ ቢያንስ 68,000 ሰዎች ተገድለዋል። ጦርነቱን የቀሰቀሰው የሐማስ ጥቃት በእስራኤልና በመካከለኛው ምስራቅ ላይ ከፍተኛ ጥላውን አጥልቷል።
ባለፉት 2 ዓመታት የደረሰው ከባድ ጉዳት በህብረተሰቡና በቤተሰቦች መካከል ወደፊትም አብሮ ይዘልቃል።
በቀጠናው ያሉ ሰዎች ከዚህ በኋላ ህይወታቸው በነበረበት ሊቀጥል አይችልም። መላው ዓለም እስራኤልና ፍልስጤምን እንዴት ይመለከታል ብቻ ሳይሆን ዓለም አቀፍ ተቋማትን፣ ዓለም አቀፍ ሕግና መላው የዓለም ስርዓት የሚመለከትበትን ወሳኝ ሁኔታ ማየት ችለናል ብዬ አስባለሁ።